ኒውማ የተስፋ አምላክ። በእርሱ እንድታድጉ ተንኮል የሌለበትን የቃልን ወተት ተመኙ። አንደኛ ጴጥሮስ ምዕራፍ 2 ከ2 እስከ 3። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ኤርምያስ 29:11። በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፉ ሁሉ ለትምህርታችን ተጽፏልና። ሮሜ ምዕራፍ 15 ከቁጥር 4። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። ሮሜ ምዕራፍ 15 ከቁጥር 13። አብዛኛውን ጊዜ ሰው ስለ ራሱና ስላለበት ሁኔታ እያሰበ ይጨነቃል። አእምሮ የሌለው ወይም ማሰብ የማይችል እንስሳ አይጨነቅም። እኛ እንድናስብ ብቻ የተፈጠርን ሳንሆን የታሰበልንም ነገር አለ። ብዙ ጊዜ የምናስበው የታሰበልንን አይደለም። ከማሰባችን በፊት የታሰበልን ነገር አለ። ጭንቀትና ሁከት እንደ ቫይረስ ሆኖ ያጠቁናል። በመጀመሪያ ደረጃ የማሰብ ችሎታ የተሰጠን እንድናስብ ሳይሆን የታሰበልንን እንድናስብ ነው። የታሰበልንን ሳናስብ የምናስበው ሐሳብ ጤናማ፣ ትክክል ወይም በጠላት ስልታዊ ጥቃት ያልተበረዘ የመሆኑ ዕድል ጠባብ ነው። አምላካችን ስለኛ ያሰበው ሐሳብ ይዘቱ ሰላማዊ ነው። ይህም ማለት ያንን ሐሳብ ስናገኘው በሰላም፣ በተስፋና በመልካም የፍጻሜ ተስፋ እንሞላለን። ብዙ ጊዜ የምናስበው ሐሳብ ውስጥ የክፉ ነገር፣ ተስፋ የሌለው ነገር ሲታየን እንጨነቃለን። ሐሳባችን የርኩሳን መናፍስት ማደሪያ እስኪመስል ድረስ እንደ ጭራቅ ያስፈራራናል። ራእይ 18:2 ማየት ይቻላል። እግዚአብሔር ግን የተስፋ አምላክ ነው። በመንፈስ ቅዱስ ኃይልም ደግሞ ተስፋ እንዲኖረን ብቻ ሳይሆን በተስፋ እንድንበዛ ያደርገናል። በተስፋ ስንበዛ ውስጣችን በሰላምና በደስታ ይሞላል። ሰላምና ደስታ ማጣት ተስፋን የማጣት ወይም የተስፋ መደብዘዝ ውጤት ነው። እግዚአብሔር ዓላማውን በተስፋ መልክ ይገልጣል። ሐሳቡን ሲገልጥልን ሐሳቡን የሚያመጣው በተስፋ መልክ ነው። ለአብርሃም ልጅ እንደሚወልድ ተስፋ ሰጠው። ለይስሐቅ እርሱ በሚለው ምድር ሲቀመጥ እንደሚባርከው ተስፋ ሰጠው። ለያዕቆብ ወደ አባቱ ቤት እንደሚመልሰው ተስፋ ሰጠው። እርሱ የተስፋ አምላክ ነውና። መጽሐፍት የተሰጡት እየተጽናናን ተስፋ እናገኝባቸው ዘንድ ነው። መጽሐፍት የሚሰጡት መጽናናት አለ። መጽናናታችን ተስፋን መቀበል የምንችል ያደርገናል። በዚህ ዓለም ያለው ኑሮና የሕይወት ውጣ ውረድ እንድንባክን፣ በስሜት እንድንጎሳቆል፣ ጨለምተኛ አስተሳሰብ እንዲኖረን፣ በፍርሃት እንድንዋጥ ያደርገናል። አስቀድሞ የተጻፈው ሁሉ ለትምህርታችን ስለተጻፈ ከመጽሐፍት የምንማር ከሆነ የተራቡትን በበጎ ነገር አጥግቧል። ሉቃስ ምዕራፍ 1 ከቁጥር 53 ማየት ይቻላል። የባሪያይቱን ውርደት ተመልክቷል። ሉቃስ ምዕራፍ 1 ከቁጥር 48 ላይ እናየዋለን። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓል። ሉቃስ ምዕራፍ 1 49 ላይ ማየት እንችላለን በማለት እንድንጽናና መጽናናት እንድናገኝም ያደርገናል። በመጽሐፍት ያለው ቃል ሁሉ ለመጽናናታችን ምክንያት ይሆናል። የተጽናና፣ የተበረታታ፣ የተደፋፈረ፣ የተነቃቃ ሰው ተስፋ መቀበል ይችላል። በተስፋ በኩል የእግዚአብሔርን ሐሳብ ማግኘት ይችላል። እንግዲህ የማሰብ ችሎታ ካለን አእምሯችንን ለማሰብ ብቻ ሳይሆን የታሰበልን ለማሰብ እንጠቀምበት። ሐሳብን ማውጠንጠን ወይም ማውጣትና ማውረድ ብቻ ሳይሆን ነገር ግን ሐሳቦች በውስጣችን የሚያሳድሩትን ተጽዕኖ የመለካት ብቃት ይኑረን። ደስታና ሰላም የሚሰጥ የተስፋ ሐሳብ በአምላካችን ስለኛ ታስቧል። ደስታና ሰላም ነጣቂ ሐሳብ ሌባው ሊሰርቅ የሚመጣበት አመጣጥ መሆኑን እንንቃ። ዮሐንስ ምዕራፍ 10 ቁጥር 10 ላይ ማየት እንችላለን። በመንፈስ ቅዱስ ኃይል በርቱ፣ በተስፋ ብዙ፣ በሰላም ተሞሉ፣ በደስታ ፍኩ፣ በፍጻሜያችሁ አብሩ።